ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። እንዴት ናችሁልኝ? ሁሉ ሰላም ነው። ሚሚሾ ነኝ። ዛሬ መጥቻለሁ። ውድ የሀገሬ ልጆች፣ ዛሬ ደግሞ ለየት ያለ በጣሊያን ምግብ መጥቻለሁ። የጣሊያን ምግብ ክሮኬታ የሚባለው ከድንች ነው የሚሰራው። ከዛ በፊት ግን ለምታደርጉልኝ support ሁሉ እጅግ አድርጌ በጣም አመሰግናለሁ። በያላችሁበት እግዚአብሔር እድሜና ጤና ይስጣችሁ፣ እግዚአብሔር ይጠብቃችሁ እላለሁ። የምንሰራው ከድንች ነው። ክሮኬታ የሚሰራው ከድንች ነው። እናንተ የምትፈልጉትን አይነት ድንች ማዘጋጀት ትችላላችሁ። እኔ ሁለት አይነት ነው። አንዷን ትንሿን እና ትልቁን ነው ደባልቄ የቀቀልኩት። ልጬ አዘጋጅቼዋለሁ እንደዚህ አድርጌ። አሁን ይህንን እፈጨዋለሁ ማለት ነው። ይህንን አለኝ፣ ጨው አለኝ። እንደምታዩ ጨው አዘጋጅቻለሁ። እዚህ ጋር ዱቄት አለኝ፣ ፍርኖ ዱቄት አለኝ። እዚህ ጋር ደግሞ የዳቦ ዱቄት አለኝ። ይሄ ዳቦ የተፈጨ ዳቦ ማለት ነው። ይሄ የተፈጨ ዳቦ ነው። እዚህ ጋር ደግሞ ነጭ ዱቄት፣ normal ዱቄት ማለት ነው። እዚህ ጋር ደግሞ ቁንደ በርበሬ አለኝ። ይሄው እንደምታዩ ይሄ ቁንደ በርበሬ ነው፣ black pepper ማለት ነው። ሁለት እንቁላል አለኝ እዚህ አስኳሉን ነው። ሁለት እንቁላል አስኳሉን አለኝ። ጨው አለኝ፣ ግራንድ አለኝ። እዚህ ጋር ደግሞ ይሄ ግራንድ ነው ካወቃችሁት ማለት ነው። Any ሱፐር ማርኬት አለ፣ መግዛት ትችላላችሁ ማለት ነው። አሳያችኋለሁ ለእናንተ። Parsley አዘጋጅቻለሁ። Parsley እና ሽንኩርት፣ ይቅርታ፣ ይሄ ሽንኩርት ነው ማለት ነው። ቀጫጭኑ አለ፣ አሳያችኋለሁ። ይሄ ሽንኩርት የሽንኩርት ቅጠል ነው። ይሄ ደግሞ parsley ነው ማለት ነው። ከታትፌ ነው ድቅቅ አድርጌ አሁን አሳያችኋለሁ። ሽንኩርቱ የትኛው ነው ብላችሁ እንትን እንዳትሉ ላሳያችሁ ምን አይነት ሽንኩርት እንደሆነ። ሽንኩርቱ ይሄ ነው ማለት ነው። እኔ ሽንኩርቱ ይሄ ነው፣ የሽንኩርት አናት ነው ማለት ነው። ይሄ ሳር ነው የሚመስለው። ይሄ ይሄንን ነው እየከታተፍኩት፣ መግዛት ከፈለጋችሁ ማለት ነው። በዚህ ነው ግብአቱን የምንሰራው። እኔ ሁለት አይነት ነው የምሰራው። አንዱን በአተርና በዚህ በሽንኩርትና በ parsley ው እሰራለሁ። አንደኛውን ደግሞ የምሰራው በእንቁላልና በዳቦ ጨው አርጌ ቁንደ በርበሬ አርጌ ነው የምሰራው ማለት ነው። ሁለት አይነት ነው። ወደ ግብአቱ እንሂድ፣ ተከታተሉኝ በትህትና ጠይቃለሁ ማለት ነው። እኔ በጓንት ነው እንግዲህ የምሰራው። ጓንት እዚህ ጋር ይቀመጥልኝ፣ ማደባልቀው በጓንት ነው። አሁን ይህንን ድንቹን እዚህ ጋር እያረኩኝ እኔ በዚህ ፈጫለሁ ዛሬ እንጂ ማሽን አለኝ፣ ግን በዚህ ነው የምሰራው። ይሄ በዚህ እንደዚህ አድርገን ለምንድን ነው እንደዚህ በዚህ የማደርገው ታውቃላችሁ? ብዙ ድቅቅ አይልም ማለት ነው። ብዙ ድቅቅ እንዳይልብን ነው። ድንቹ ብዙ መብሰል የለበትም፣ ልምጥጥ እንዳይልባችሁ ብዙ አታብስሉ። ይቅርታ ስለተንኳኳ ድንቹን ብዙ አታብስሉት። ትንሽ ጠንከር ያለውን ብታወጡ በጣም አሪፍ ነው ነው የምለው። ይሄ ለአንደኛው ነው። ይሄኛውን ደግሞ በኋላ ሰራዋለሁ። ይሄኛውን ልስራና እንደነገርኳችሁ ነው። ብዙ ልምጥጥ ማለት የለበትም። ለዛ ነው በዚህ ማደርገው ማለት ነው። ከዛ ጓንት አደርጋለሁ ማለት ነው። በእጃችን ስለምናደባልቀው ጓንት ያስፈልገናል። ለዛ ነው። ከዛ ትንሽዬ ቁንደ በርበሬ እጨምርበታለሁ ማለት ነው። እኔ ቁንደ በርበሬ ብዙም አልዳፈርም። ለምን ለጨጓራ ጥሩ አይደለም። ጨጓራ ጠንቅ ነው። ግራንዱን ይኸው በግምት ነው የምጨምረው። ጨምሬያለሁ እንግዲህ ግራንዱን ማለት ነው። በጣም ነው የሚጣፍጠው፣ ሞክሩት። በጣም ቆንጆ ነው። ይሄው ሁለት እንቁላል እየጨመርኩ ነው፣ እያያችሁኝ ነው። ሁለት እንቁላሉን ጨምሬበታለሁ። ከዛ ምን አደርጋለሁ እኔ እንዲጣፍጠኝ ለራሴ ስል ማለት ነው። ከዚህ ከ parsley ው ትንሽ just ለራሴ ነው። ከፈለጋችሁ አድርጉበት፣ ካልፈለጋችሁ አለማድረግም ትችላላችሁ ማለት ነው። እንደዚህ እናደርጋለን። ከዛ ጨው አርግበታለሁ። ጨው አርጌበታለሁ ማለት ነው። ጨውን እንግዲህ እናንተ እንትን እያላችሁ check እያደረጋችሁ አድርጉ። ከዛ ትንሽዬ ዳቦ አረግበታለሁ። እያችሁ እንደዚህ አድርገን የዳቦውን ዱቄት ትንሽዬ፣ በጣም ነው የሚያጣፍጠው ማለት ነው። የዳቦ እንትን የተፈጨ የዳቦ ማለት ነው። አያችሁ እንደዚህ በእጃችን ስለምናደርገው ማለት ነው እንትን ይላል። ከዛ ምንድን ነው የምጨምረው እኔ አሁን እዚች ጋር ትንሽዬ ባርቢካን፣ ይቅርታ፣ አያችሁት? ባርቢካን ይሄንን ነው የምጨምረው ማለት ነው። ትንሽ ነው የምጨምረው። ይሄው ድንቹ በትኩሱ ስታወጡ ከውሃ ውስጥ በትኩሱ ማውጣት አለባችሁ። ድርቅ ማለት አለበት ማለት ነው። ገባችሁ? ከዛ ምንድን ነው የምናደርገው? ይሄንን ማለት ነው። ይቅርታ አንድ ጊዜ ሌላ ጓንት አድርጌ እመጣለሁ። ይቅርታ ውዶቼ፣ ጓንት ሌላ ለማድረግ ፈልጌ ነው። ለምን እንዲመቸኝ በሁለቱ ለመጠቀም ማለት ነው። አሁን በሁለቱ ለመጠቀም ፈልጌ ነው። ገባችሁ? እንደዚህ እናደርገውና እያችሁት ይሄንን እንደዚህ ማድረግ አያችሁ፣ እንደዚህ እናደርገውና ይሄ አድርገን ዱቄት ውስጥ ይቅርታ፣ እንቁላል ደግሞ አልመታውኝም። ይቅርታ፣ እንቁላሉን አንድ ጊዜ እንቁላል ላምጣ። አንድ ይቅርታ። አንድ እንቁላል ያስፈልገናል። ለምን እሱንም እንትን ለማድረግ ማለት ነው። ይቅርታ። ይሄ እንቁላል ልመታ ዞር ብዬ ነበረ። አሁን እንቁላሉን መትቼዋለሁ ውዶቼ። አሁን እንደዚህ አድርገን ይሄንን እንደዚህ አድርገን ማለት ነው። ይሄንን እንሰራዋለን። እንደዚህ አድርጌ ዱቄቱ ላይ ጨምረዋለሁ ማለት ነው። ከዛ እንቁላል ውስጥ ከዛ ዳቦ አርገበታለሁ ማለት ነው። እንደዚህ አደርጋለሁ። ከዛ እንቁላል ውስጥ እየነከርኩት እንትን እላለሁ ማለት ነው ስጨርስ። እንደዚህ ድብልል ድብልል አድርገን በጣም ነው የሚጣፍጠው። በጣም ትወዱታላችሁ። እንደዚህ አድርጋችሁ ከዛ ዱቄቱ ላይ ማንከባለል ነው። ሌላ ምንም አይጠበቅም። አድርገን እንደዛ አድርገን ነው እንትን የምናደርገው። ተመልሼ እመጣለሁ። ይሄ ውዶች፣ ሌላውን ደግሞ እንደገና በሌላ አይነት ይሄ አሁን የተፈጨ ድንች ነው። እዚህ ጋር ደግሞ እንደምታዩት ይሄው አተር ነው፣ ሼፍ አተር። ቅድም ሌሎቹ ነግሬያችኋለሁ። እዚህ ጋር የሽንኩርት ቀይ ሽንኩርት ቅጠል አለኝ። እዚህ ጋር parsley አለኝ። እንዳያችሁት ይሄ እንቁላል ነው። እዚህ ጋር ቁንደ በርበሬ አለኝ። አሁን ቁንደ በርበሬ አንድ ማንኪያ ጨምርበታለሁ። አንድ አይነት ነው፣ just አተር ስለሚገባበት ነው እንጂ አንድ አይነት ነው። ይሄው ትንሽዬ እንትን አረግበታለሁ grind። ይሄው እንዳያችሁት ይሄንን ማለት ነው። ቅድም ያሳየዋችሁን እሱን ነው የምጨምረው ማለት ነው። ይህንን ጨርሻለሁ። አሁን እንቁላል፣ ይቅርታ፣ አንዴ እንቁላሉን እጨምርበታለሁ። ሁለተኛው part ነው ማለት ነው ይሄ። ይሄው አንድ እንቁላል ጨምሬበታለሁ። አሁን ይህንን አንድ ላይ አደርገዋለሁ ማለት ነው። ከዛ ትንሽዬ ጨው ጨምርበታለሁ። ጨው ጨምሬበታለሁ። ይሄ መጀመሪያ መደባለቅ አለበት። እንቁላሉን ጨምሬ እንደዚህ ለውሼዋለሁ። ለምን አተሩን ስለውሰው እንዳይጨፈላለቅብኝ ነው። አተሩ እንደዚህ እናደርግና ከዛ ከዚህ ከዳቦ ዱቄት ትንሽ እንጨምራለን። ይቅርታ፣ ቅድም እንደነገርኳችሁ ማለት ነው። የዳቦ ዱቄቱን ትንሽ በጣም ነው የሚያጣፍጠው የዳቦ ዱቄት ማለት ነው። እዚህ ውስጥ ሲገባ በጣም ነው የምትወዱት። እውነት ለመናገር በጣም አሪፍ ነገር ነው። አንድ አይነት ነው ስራው። Just አተር ልከትበት ስለሆነ ነው እዚህ ላይ በአተር ደግሞ ላሳያችሁ ስለፈለግኩ ነው እንጂ አንድ አይነት ነው ስራው። ይኸው የተፈጨ ዳቦ ጨመርኩበት። እናንተ የሚበቃችሁን ያህል ዳቦውንም እንትኑንም ማድረግ ትችላላችሁ። አያችሁ፣ እዚህ ውስጥ አሁን በርበሬ አልከትም ማለት ነው። Just የምከተው ዳቦውንና እንትኑን ብቻ ነው የምከተው ማለት ነው፣ አተሩን። ከዛ አይታችሁታል እንዴት አርጌ እንዳረኩት። አያችሁት? ይሄንን ደግሞ በኋላ ጠብስበታለሁ ማለት ነው። እዚህ ጋር ይቀመጥልኝ። አተሩን ጨመርኩበት እንዳያችሁት ማለት ነው። ከዛ ይሄንን ጠፍጠፍ ጠፍጠፍ አድርገና እንትን አታርጉት፣ ድፍጥጥ ብዙ ድፍጥጥ ማለት የለበትም። Just ነካ ነካ ነው። አተሩ ያው freezer ስለነበረ እኔ አልቀቀልኩትም፣ ምንም አላልኩም። ከ freezer አውጥቼ ነው ዝም ብዬ freezer ውስጥ የተቀመጠ አተር ነው እንደዛ የምታደርጉት ማለት ነው። ይሄው ከ freezer ውስጥ ነው ያወጣሁት። ሌላ ምንም ያደረኩት ነገር የለም። ይኸው እንደምታዩት እንደዚህ ማደባለቅ ነው ማለት ነው። አሁን ቀጥሎ ምንድን ነው የምናደርገው? አንደኛውን ጓንቴን ላድርግና ይሄው እንደዚህ ትንሽዬ እየወሰድን ማለት ነው። እንደዚህ አድርገን እንደዚህ ማድረግ በእጃችን እንደዚህ ካደረግነው በኋላ ዱቄት እንደዚህ እንይዛለን። እንዳይዘን እጃችንን እናረግና ካረግነው በኋላ አስተካክለነው በደንብ እናስተካክለውና እንደዚህ ካረግነው በኋላ ምን እናደርገዋለን? እንደዚህ ዘርጋ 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 ልክ እንደ ቂጣ ማለት ነው። እንደ ቂጣ እንደዚህ ዘርጋ ዘርጋ እናደርገዋለን ማለት ነው። አያችሁት? ሁለት አይነት ነው የምሰራው ለዛ ብዬ ነው። አያችሁት? እንደዚህ አድርገን፣ አያችሁት? እንደዚህ አድርገን እንትን እናደርጋለን። በኋላ እንቁላል ውስጥ ከተዋለሁ ማለት ነው። አሁንም አንድ ጭማሬ ላሳያችሁ። ከዛ በጣም ነው የሚጣፍጠው። በጣም ትወዱታላችሁ። ዱቄቱን በእጄ እንደዚህ እያረኩኝ፣ ያው ጓንት አለኝ፣ ያው እንዳያችሁት ነው። እንደዚህ አርጌ እንዳይዘው ማለት ነው። እጄን እንደዚህ እናደርጋለን እንደ ቂጣ ማለት ነው። አሁንም እንደዚህ አርጌ አያችሁት፣ ቅርጹን በደንብ አርጌ ይዩት። በጣም የጣሊያን ምግብ በጣም ብዙ አይነት አሳያችኋለሁ። በጣም ብዙ ነገር አውቃለሁ፣ አሳያችኋለሁ በተማርኩት መሰረት ማለት ነው። ይሄው በዚህ አድርጌ አሁን ይሄንን በኋላ እንቁላል ውስጥ እንከተዋለን። እንደዚህ አድርገን ነው የምንሰራው ማለት ነው። ይሄኛው ውዶቼ ተመልሼ እመጣለሁ ማለት ነው። ይሄው ውዶቼ ተመልሼ መጥቻለሁ። ቶሎ ሰዓት ለመግደል ሌላውን ጠብሼዋለሁ፣ ለእናንተ ለማሳየት ነው። አሁን እንደምታዩት እንቁላል እዚህ ጋር አለ። እንቁላል ውስጥ ከተዋለሁ ማለት ነው። ከእንቁላል አውጥቼ ከዛ የዳቦ ዱቄት ውስጥ ከተዋለሁ ማለት ነው። እንደዚህ አድርገን እንጠብሰዋለን። እንዳያችሁት እንደዚህ አድርጌ የዳቦ ዱቄት ውስጥ ከተዋለሁ ማለት ነው። አያችሁት? እንደዚህ በማድረግ ማለት ነው። የሚታያችሁ ከሆነ እንግዲህ አያችሁት፣ እንደዚህ አድርጌ ከተዋለሁ ማለት ነው።